አክብሮታዊ ሰላምታችን በያላችሁበት ድረስ ውድ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለተ ሰኞ ሰኔ 24 ቀን 2016 ዓ.ም የሸገር ታይምስ ዕለታዊ መረጃ ጥንቅሮቻችን እነሆ ተጀመሩ። በዕለቱ የመረጃ ጥንቅራችን እንደተለመደው ወቅታዊ ጉዳዮችን፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦችን በዝርዝር እንመለከታለን። ለዛሬ ለዕለተ ሰኞ የተመራረጡ የመረጃ ጥንቅሮቻችን ትኩረት ተከታዮቹ ናቸው። ከፋኖ ጋር ሲጠበቅ የነበረው ድርድር በሌላ ቁልፍ የሀገራዊ አጀንዳ ድርድር ጉዳይ መቀደሙ ተሰምተዋል። የኢትዮጵያ መንግስት ለቁልፉ የጦር ሰፈር ወይንም የባህር በር ጉዳይ ድርድር ለማድረግ ከፍተኛ ባለስልጣናቱን መመደቡ ወደ ባህር ማዶም ለመላክ መስማማቱ ተሰምቷል። በዚህ ጉዳይ ላይ የተሰሙ አዳዲስ ጉዳዮችን በዝርዝር እናስደምጣቸዋለን። የታጣቂ ኃይሎች በቁጥጥራቸው ስር አስገቧት የተባለችውን ቁልፍ ከተማ በተመለከተም የዓለም አቀፍ መገናኛ ብዙኃን እየተነጋገሩበት የሚገኘውን ጉዳይም እንመለከታለን። ወደ ወልቃይት እየተመለሱ ነው የተባሉ ተፈናቃዮችን በተመለከተ ከትላንት በስቲያ ቅዳሜ ካጋራናቸው መረጃ በዘለለ የተሰሙ ትኩስ መረጃዎችንም በዝርዝር የምንመለከት ይሆናል። ወደ ቀዳሚው ጉዳያችን እናምራችሁ። በኢትዮጵያና በሶማሊያ መካከል የተፈጠረውን ውጥረት ለማርገብ ያለመ ንግግር ለማድረግ የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች ቱርክ አንካራ መግባታቸው ዛሬ ይፋ ሆኗል። በሀገር ውስጥ የተፈጠሩ ግጭቶች በዋናነትም ከሰሞኑ በተከታታይ ሲወጡ የነበሩ መግለጫዎችን ተከትሎ የኢትዮጵያ መንግስት ከፋኖ ኃይሎች ጋር ለድርድር ወንበር ስቦ በሀገር ውስጥ አሊያም በባህር ማዶ አንድ ቦታ ሊደራደር ይችላል ተብሎ በሚጠበቅበት በኢትዮጵያ የውጭ ጉዳይ ግንኙነት ሰሞነኛ ወቅታዊ አጀንዳ የሆነው የባህር በር ጠረፍ ፍለጋ የድርድሩ ቀዳሚ ትኩረት ስለመሆኑ ነው መገናኛ ብዙኃን እየዘገቡት የሚገኘው። ኢትዮጵያ የባህር በር ካቋቋመች በኋላ ከዚህ ውሳኔ ማግስት ደግሞ በቀይ ባህር አሊያም በኤደን ባህረ ሰላጤ የባህር በር እንደዚሁም የባህር ኃይሏን ለማቋቋምና ለማስፈር የጦር ሰፈር ፍለጋ ማማተር ከጀመረች በኋላ ከወደ ሶማሊያ ከሶማሊያ ጀርባ አሉ የሚባሉ የቀጠናው የኢትዮጵያ ታሪካዊ ጠላቶች ከፍተኛ የሆነ ተቃውሞ እንደገጠማት ይታወሳል። ይህ ተቃውሞ በብዙ ተንታኞች ከዚህ ባለፈም በበርካታ ሀገራትና ዓለም አቀፍ ተቋማት ዘንድ ጦርነት ያስከትላል ተብሎ በተፈራበት በዚህ ሰዓት የኢትዮጵያ መንግስት ከሶማሊያ ጋር በባህር በር ጉዳይ ለመደራደር ቱርክ አንካራ መግባቱን የተሰማው ዛሬ ሰኔ 4 ቀን 2016 ዓ.ም በሚደረገው ውይይት ላይ ለመሳተፍ የሶማሊያ ውጭ ጉዳይ ሚኒስትር አህመድ ፊቅና የኢትዮጵያ ውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ቱርክ አንካራ መግባታቸውን ምንጮች ይፋ አድርገዋል። በዋናነትም የቢቢሲ የሶማሊኛ ቋንቋ ከወደ ሞቃዲሾ ያሰራጨው መረጃ እንደሚያሳየው ከሆነ የኢትዮጵያና የሶማሊያ ቁጥር አንድ ዲፕሎማቶች በባህር በር አጠቃቀም ዙሪያ ለመደራደር ቱርክ አንካራ ገብተዋል። ከ6 ወራት በፊት ኢትዮጵያ ከሶማሊያ ተገንጥላ ነጻ ሀገርነቷን ካወጀችው ወይንም በሶማሊያ በኩል ደግሞ breakaway nation የምትባለው ሶማሌላንድ ጋር የባህር በር ለማግኘት የሚያስችላትን የመግባቢያ ሰነድ መፈረሟ በአዲስ አበባና በሞቃዲሾ መካከል ከፍተኛ ውጥረት እንዲፈጠር ምክንያት ሆኖ ነበር። የመግባቢያ ስምምነት ሰነዱ ኢትዮጵያ ነጻ ሀገር መሆኗን ላወጀችው ሶማሌላንድ እውቅናን የሚሰጥ ሲሆን፣ ሶማሌላንድ በምላሹ ለኢትዮጵያ የባህር በርና የባህር ኃይል ሰፈር የሚውል የባህር ጠረፍ እንድታገኝ የሚፈቅድ ስለመሆኑ በተደጋጋሚ ተዘግቧል፣ ይፋ ሆኗል። ይሁን እንጂ ይህ ስምምነት ሶማሊያን በእጅጉ አስቆጥቶ ሞቃዲሾ የአዲስ አበባና የሀርጌሳ ስምምነት የሶማሊያን ሉዓላዊነትና የግዛት አንድነት የሚጥስ ድርጊት ነው ስትል ቆይታለች። በዚህ ያልተገደበችው ሶማሊያ በሞቃዲሾ የሚገኙትን የኢትዮጵያ አምባሳደር ከሀገር አስወጥታ በአዲስ አበባ የሚገኙትን አምባሳደሯን እስከ መጥራትም የደረሰ ውሳኔ ወስናለች። ከዚህ በተጨማሪም የሶማሊያ መንግስት በአፍሪካ ህብረት ጥላ ስር በሶማሊያ በሰላም ማስከበር ስራ ላይ ተሰማርቶ የሚገኘውን የኢትዮጵያ መከላከያ ሰራዊት ከግዛቷ እንደምታስወጣም ማስታወቋ የሚታወስ ነው። ከነዚህ የሶማሊያ ጨከን ያሉ ውሳኔዎች ማግስት በተሰማው መረጃ መሰረት አዲስ አበባና ሞቃዲሾ ለድርድር ወንበር ስበው ለመቀመጥ ቱርክ አንካራ ገብተዋል። ኢትዮጵያና ሶማሊያ በቱርክ የሚያደርጉት ንግግር ድርድር እንደሆነ የሶማሊያ የውጭ ጉዳይ ሚኒስቴር አመላክቷል። የሶማሊያ ውጭ ጉዳይ ሚኒስቴር ትላንት እሁድ ኤክስ ገጹ ላይ ለጥፎት የነበረው ጽሁፍ የውጭ ጉዳይ ሚኒስትሩ ከልዑክ ቡድናቸው ጋር በመሆን በሶማሊያና በኢትዮጵያ መካከል በቱርክ አደራዳሪነት ለሚደረገው ውይይት ወደ አንካራ ቱርክ አቅንቷል ብሎ ነበረ። በሁለቱ ሀገራት መካከል ስለሚደረገው ንግግር ከኢትዮጵያ መንግስት በኩል የተሰጠ ማረጋገጫ ባይኖርም የቢቢሲ ሶማሊኛ ቋንቋ ምንጮች አምባሳደር ታዬ አጽቀሥላሴ ከሶማሊያ አቻቸው ቀደም ብለው ቱርክ መግባታቸውን እንደተናገሩ ዘገባው አትተዋል። ኢትዮጵያ ከሶማሌላንድ ጋር የባህር በር አጠቃቀም ስምምነት ከተፈራረመች በኋላ ስጋት የገባት ሶማሊያ የባህር ጠረፎቿን በሙሉ በቱርክ ጦር ለማስጠበቅ ስምምነት መፈጸሟ ይታወሳል። ከዚህ ውሳኔ በኋላ ቱርክ ለምን አደራዳሪ ሆና ቀረበች የብዙዎች ጥያቄ ነው። የባህር በር ስምምነቱን ተከትሎ በሁለቱ የአፍሪካ ቀንድ ሀገራት መካከል የተፈጠረው አለመግባባት ሀገራትና ቀጠናዊ ድርጅቶች ውጥረት እንዲረግብ በተደጋጋሚ ሲጠይቁ ነበረ። አዲስ አበባና ሞቃዲሾ አለመግባባታቸውን በንግግር እንዲፈቱ ከጠየቁት መካከል አሜሪካ፣ የአውሮፓ ህብረት፣ የአፍሪካ ህብረት፣ ኬንያ እንደዚሁም ቱርክ ይገኙበታል። አንካራ ከሞቃዲሾም ሆነ ከአዲስ አበባ ጋር ጠንካራ የሆነ ምጣኔ ሀብታዊ ቁርኝትና ወታደራዊ ትብብሮች አሏት። ኢትዮጵያ የባህር በር ስምምነቱን ከሶማሌላንድ ጋር ከፈረመች በኋላ ከ4 ሳምንታት ማግስት ቱርክና ሶማሊያ የመከላከያና የምጣኔ ሀብት ስምምነት መፈራረማቸውም የቅርብ ጊዜ ትዝታ ነው።
የዚህ ስምምነት ሙሉ ዝርዝር ይፋ ባይደረግም በተለይ በመከላከያ ዘርፍ ቱርክ የሶማሊያን የባህር ኃይል ለማጠናከርና የሀገሪቱን የባህር ጠረፍ በጋራ ለመጠበቅ ከስምምነት ላይ መድረሷ የሚታወስ ነው። ስምምነቱን ተከትሎ ከጥቂት ወራት በፊት አይነቷ ያልተገለጸ የቱርክ ባህር ኃይል የጦር መርከብ ሞቃዲሾ ወደብም ደርሳ ነበር። ለመርከቧ ደማቅ አቀባበል በተደረገበት ወቅት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ባደረጉት ንግግር በቱርክ መንግስትና ሕዝብ ድጋፍ ሶማሊያ የባህር ግዛቷን በራሷ የባህር ኃይል የምትቆጣጠርበት ጊዜ ሩቅ አይደለም ሲሉም ተናግረው ነበር። በተመሳሳይ ቱርክ ከኢትዮጵያ ጋር እንደዚሁም ወታደራዊ ስምምነት መፈረሟ ይታወሳል። ከ3 ዓመታት በፊት ጠቅላይ ሚኒስትር አብይ አህመድ ወደ አንካራ ተጉዘው ዝርዝሩ ይፋ ያልሆነ የወታደራዊና የፋይናንስ ድጋፍ ትብብር ስምምነትን ከፕሬዝደንት ረሲፕ ጣይብ ኤርዶጋን ጋር ተፈራርመው መጥተው ነበር። ብዙዎች በተለይም በአፍሪካ ቀንድ እየተካሄደ የሚገኘውን ክስተት ተከትሎ ሶማሊያና ኢትዮጵያ በቱርክ ጀመሩ ስለተባለው ድርድር ከውይይቱ ምን ይጠበቃል ሲሉ መላምቶቻቸውን እየሰጡ ይገኛሉ። የቀድሞው የሶማሊያ የነዳጅና የማዕድን ሀብት ሚኒስትር መሐመድ ሙክታር ኢብራሂም ለዘገባው እንደተናገሩት ከሆነ ምናልባት ኢትዮጵያ ከሶማሊላንድ ጋር የደረሰችው ስምምነት የምትሰርዝ ከሆነ አዲስ አበባና ሞቃዲሾ በጋራ ተጠቃሚ በሚያደርጋቸው ጉዳዮች ድርድር ሊጀምሩ እንደሚችሉ ይገልጻሉ ባይ ናቸው። የቀድሞው ሚኒስትር ኢትዮጵያ ከሶማሊላንድ ይልቅ የሶማሊያ ወደቦችን ልትጠቀም የምትችልበት ስምምነት ሊኖርም እንደሚችል ነው የሚጠቁሙት። የሶማሊያ ውጭ ጉዳይ ሚኒስትርም እንደዚሁ የውጭ ጉዳይ ሚኒስትሩ ወደ አንካራ ማቅናታቸውን በገለጸበት ጽሁፉ ስለ ንግግሩ አጀንዳ በዝርዝር ያለው ነገር ባይኖርም የሶማሊያ ፌዴራል መንግስት የግዛት አንድነትን መጠበቅ መርሁ ላይ ቁርጠኛ ነው ብሏል። የቀድሞው የነዳጅና የማዕድን ሀብት ሚኒስትር ሀሳብን አስተያየትን የሚያጠናክር አስተያየት ከሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ከጥቂት ቀናት በፊት ተሰምቶ ነበረ። ፕሬዚዳንት ሼክ መሐመድ ሰኞ ሰኔ 17 ቀን 2016 ዓ.ም በሞቃዲሾ በተካሄደ የምስራቅ አፍሪካ ማህበረሰብ ስብሰባ ላይ ንግግር ሲያደርጉ ኢትዮጵያ የሶማሊያን የባህር በሮችና ወደቦች መጠቀሟን አንቃወምም ሲሉ ገልጸው ነበር። ይሁን እንጂ ፕሬዚደንቱ ኢትዮጵያ የባህር በር እንድትጠቀም የምንፈቅደው አዲስ አበባ ትክክለኛውን ሂደት ስታከብር ነው ብለዋል። ለሶማሊያ ሕዝብ ግልጽ ማድረግ የሚፈልገው ኢትዮጵያ የሶማሊያን የባህር በር መፈለጓን በአዎንታዊ መልኩ እንመለከተዋለን። ነገር ግን ኢትዮጵያ የባህር በራችንን እንድትጠቀም የምንፈቅደው ኡጋንዳ የኬንያን የባህር በር እንደዚሁም ብሩንዲና ሩዋንዳ የታንዛኒያን የባህር በር እንደሚጠቀሙበት መንገድ ነው ብለውም ነበር። ከዚያ ውጭ ግን በጭራሽ ተቀባይነት አይኖረውም ሲሉ ፕሬዚደንቱ ሐሰን ሼክ መሐመድ በብሔራዊ ቴሌቪዥን ጣቢያ ላይ በተላለፈ ንግግራቸው ጠቁሞ ነበር። በኢትዮጵያና በሶማሊያ መካከል ያለው ግንኙነት መሻከሩን ተከትሎ ሶማሊያ ኢትዮጵያ በአፍሪካ ህብረትና በተባበሩት መንግስታት የከሰሰች ሲሆን ከፍተኛ ባለስልጣናቷን ባገኙበት አጋጣሚ ሁሉ ከሶማሊላንድ ጋር በደረሰችው ስምምነት ምክንያት ሲከሷት ቆይተዋል። ከአንድ ሳምንት በፊት ደግሞ የኢትዮጵያ ወታደሮች ድንበሯን ጥሰው እንደገቡ በመግለጽ በመንግስታቱ ድርጅት የጸጥታው ምክር ቤት ብትከስም ኢትዮጵያ ግን ክሱም መሰረተ ቢስ ስትል ማጣጠሏ ይታወሳል። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። የተወደዳችሁ የሸገር ታይምስ ቤተሰቦች ወደ ሌላኛው ጉዳያችን እናምራችሁ። የሱዳን ፈጥኖ ደራሽ ኃይል በሀገሪቱ ደቡብ ምስራቃዊ ክፍል የምትገኘውን ወሳኝ ከተማ መቆጣጠሩ ታውቋል። አርኤስኤፍ የሴናር ግዛት ዋና ከተማ ሲንጋን ነው መቆጣጠሩን የተገለጸው። ቡድኑ በሲንጋ የሚገኘውን 17ኛ እግረኛ ክፍለ ጦር ነጻ አውጥተነዋል ሲል በኤክስ ትዊተር ገጹ ላይ አስፍረዋል። ፈጥኖ ደራሽ ኃይሉ በከተማዋ ጎዳናዎች ላይ ሲንቀሳቀሱ መመልከታቸውን የከተማዋ ነዋሪዎች ለአጃንስ ፍራንስ ፕሬስ ተናግረዋል። ጦርነቱ ለቀናት በመቀጠሉም በሺዎች የሚቆጠሩ ነዋሪዎች ከተማዋን ለቀው እየወጡ መሆናቸውን ነው ዘገባው የጠቆመው። የሴናር ግዛት ጦርነትን የሸሹ ከ1 ሚሊዮን በላይ ሰዎች መኖሪያ ክልል ሲሆን ማዕከላዊ ሱዳን በሱዳን ጦር ቁጥጥር ስር የሚገኙ ደቡብ ምስራቅ አካባቢዎችን ያገናኛል። የሱዳን ጦር በበኩሉ ወታደሮቹ አሁንም ድረስ በሲንጋ ከተማ እንደሚገኙ በመጥቀስ ውጊያውን መቀጠሉን አስታውቋል። በሚያዝያ ወር 2023 የተቀሰቀሰው የሱዳን ጀነራሎች ጦርነት በ10 ሺህ የሚቆጠሩ ሱዳናውያን ሕይወት ቀጥፏል። ሚሊዮኖችም በሀገር ውስጥና ድንበር አቋርጠው ለመሰደድ ተገደዋል። የጀነራል አብደልፈታህ አልቡርሃንና የጀነራል ሐምዳን ዳጋሎ ወይም ሄመቲ ፍልሚያ 48 ሚሊዮን ሕዝብ ያላትን ሱዳን በዓለማችን ከባድ የሰብአዊ ቀውስ ውስጥ ካሉ ሀገራት ከቀዳሚዎቹ ተርታ አስቀምጧታል። የመዲናዋን ካርቱም አብዛኛው ክፍል፣ አልጀዚራ ግዛት፣ አብዛኛውን የዳርፉርና ኮርዶፋን አካባቢ የተቆጣጠረው የፈጥኖ ደራሽ ኃይሉ ከቅርብ ጊዜ ወዲህ በምስራቅና በምዕራቡ የሀገሪቱ ክፍልም ድል እየቀና መሆኑን የቪኦኤ ወይንም የአሜሪካን ድምፅ ዘገባ ያሳያል። በሱዳን ጦር ስር የምትገኘውንና የሰሜን ዳርፉር መናገሻዋን ኤልፋሽር ለመቆጣጠርም ውጊያው መቀጠሉን የተዘገበው። ሄመቲ የሚመሩት አርኤስኤፍ የሲንጋ ከተማን መቆጣጠር የሱዳን ጦርና የመንግስታቱ ድርጅት ድርጅቶች ወደሚገኙባት ፖርት ሱዳን ለሚያደርገው ጉዞ ወሳኝ ድርሻ ይኖረዋልም ተብሏል። የቀድሞውን ወታደራዊ መሪ ኦመር ሐሰን አልበሽርን ለመጣል በመፈንቅለ መንግስት ተባባሪ የነበሩት የቀድሞዎቹ ጀነራል አልቡርሃንና ጀነራል ዳጋሎ ልዩነታቸውን በንግግር ለመፍታት አለመፈለጋቸው በቋፍ ውስጥ የነበረውን የሱዳን ሕዝብ ለከፋ ስቃይ መዳረጉን ቀጥለዋል። የመንግስታቱ ድርጅት ከ3 ቀናት በፊት ባወጣው መግለጫ 26 ሚሊዮን የሚጠጉ ሱዳናውያን ከፍተኛ የምግብ ዋስትና ችግር ገጥሟቸዋል ማለቱ የሚታወስ ነው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ መጨረሻ ጉዳያችን እናምራችሁ።
የጸለምት ወረዳ የጦርነት ተፈናቃዮች ወደ ቀያቸው መመለስ መጀመራቸውን የአሜሪካ ድምፅ ዘግቧል። ያሳለፍነው ቅዳሜ ዕለት ማይ አይኒ፣ ማንበሳ፣ መድኃኔዓለምና ውህደት ወደ ተባሉ የወረዳው ቀበሌዎች ከ1500 በላይ ተፈናቃዮች ወደ ቀያቸው እንደተመለሱ ዘገባው ጠቁመዋል። የወረዳው ከተማ ማይጸብሪና የስድስት ቀበሌዎች ነዋሪዎች ደግሞ ትላንትና ዛሬ ወደ ቀያቸው እንደሚመለሱ መስማቱንም ዘገባው ጠቅሷል። የጠለምት ወረዳ ከጦርነት ወዲህ በአማራ ክልል ስር የቆየ ሲሆን በህወሓት ስር በቆየበት ከ30 ዓመታት በላይ የማንነትና የወሰን ይገባኛል ጥያቄ በብርቱ ሲካሄድበት የነበረ የምዕራብ ኢትዮጵያ ክፍል ነው። በአማራ ክልል ስር የተዋቀረው የወረዳ ጊዜያዊ አስተዳደር የጸጥታ መዋቅር ሰሞኑን ፈርሷል እንደተባለም ከስፍራው የሚወጡ መረጃዎች ያመላክታሉ። ይህ ብቻ አይደለም። ወደ ወልቃይት የሚደረጉ የትግራይ ተፈናቃዮችን የሚመለሱ እንቅስቃሴ እስከ ሰኔ 30 2016 ዓ.ም ድረስ እንደሚቀጥልም ከተለያዩ የመረጃ ምንጮች የሚወጡ ጥቆማዎች ያሳያሉ። ባሳለፍነው ቅዳሜ ከወደ ትግራይ ክልል በኩል የሚወጡ መረጃዎች እንደሚያሳዩት ከሆነ ተከዘን እየተሻገርን ነው የሚለው እንቅስቃሴ ይገኝበታል። የትግራይ መረጃ ምንጮች ባሰራጩት ዘገባ የትግራይ ተፈናቃዮችን ወደ ሁመራ በጥቂት ቀናት ውስጥ እንመልሳለን የሚልም እንቅስቃሴ በብርቱ መጀመሩን የሚያሳይ ነበረ። በርካታ አውቶቡሶች ተፈናቃዮችን ጭነው መንገድ እንደጀመሩ የሚያሳዩት ምስሎች ወደ ጠለምት ወረዳ የሚገቡ በርካታ የትግራይ ተወላጅ ተፈናቃዮችን የጫኑ ተሽከርካሪዎች ናቸው ተብሏል። ምስሎቹ እንደሚያሳዩት ከሆነ ሰኔ 30 በተቀጣጠርነው መሰረት ተከዘን ተሻግረን መግባት ጀምረናልም ይላሉ። ከሰሞኑ ተፈናቃዮችን ወደ ቀያቸው ለመመለስ ግለሰቦችና ድርጅቶች ተሽከርካሪዎችን በማቅረብ እንዲተባበሩ ጥያቄ ሲቀርብ ቆይቷል። ተፈናቃዮችን ለማመላለስ መኪና እንዲዘጋጅ ከሰሞኑ በትግራይ ትራንስፖርት ቢሮ የተጻፈ ደብዳቤም ሲሰራጭ ቆይቷል። ይህ ጥያቄ መልስ ማግኘት አለማግኘቱ ሳይታወቅ ጉዞ ወደ ተከዘ ምላሽ መጀመሩን ከወደ መቀለ የሚወጡ መረጃዎች ያሳያሉ። ከቀናት በፊት በሺዎች የሚቆጠሩ የተፈናቃይ ሰልፈኞች ወደ ቀያችን መልሱን ሲሉ በመቀለ ሰላማዊ ሰልፍ ማድረጋቸው ተዘግቦ ነበረ። ይህንን ምሬት የተሞላበት ድምፅና ሀሳብ እንዳደመጡ የተነገረላቸውና ምላሽ የሰጡት ጊዜያዊ አስተዳደሩ ፕሬዝደንት ጌታቸው ረዳ የዛሬው ሰልፍ የመጨረሻው እንደሆነና ከክረምት በፊት እንድትመለሱ ከሚመለከተው አካል ጋር በቅንጅት እንሰራለን ሲሉም ተደምጦ ነበረ። ወደ ቀያቸው መመለስን በማስመልከት ከአማራ ክልል መንግስት ጋር እየተነጋገርን ነው ያሉት ፕሬዝደንቱ ጌታቸው ረዳ ህዝቡ ወደ ቀዩ ሲመለስ ከቂምና በቀል በጸዳ መልኩ በቦታው ከቆዩ ወንድምቶቹ የመተማመንና የመቻቻል መንፈስ በማጎልበት በአብሮነት መኖር ይገባዋል ሲሉ ነበረ ጌታቸው ረዳ ገልጸው የነበረው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። የቻናላችን የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች በሰዓታቸው የሚመለስ ይሆናል። ለአሁኑ በድጋሚ ስላደመጣችሁን አመሰገንን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።